አሁን አስተውል ጆሲ የምናገረውን። ለምሳሌ አንተም ፕሮቴስታንት ነህ፣ እዚህ እነ ተሜም ሌሎችም አሉ የነበሩ ማለት ነው። Okay፣ አንተ አሁን ቢጨንቅህ፣ okay፣ ቢጨንቅህ በጣም በቃ ቢከፋ እዛ አንተ ያለበት ወይም አንተ ሄደህ ህብረት የምታደርግበት አዳራሽ ማንም በሌለበት ተዘግቶ ሄደህ ጸሎት ማድረግ ትችላለህ? ተዘግቷል። ውጭ ቆመ በሩ ላይ ጸሎት አድርገህ ታውቃለህ? አታውቅም አይደል? አየህ፣ okay። ለምን ይመስላል ጸሎት የማታደርገው? አንደኛው of course ባህሉም አይደለም የፕሮቴስታንት፣ ግን ለምን ይመስላል? ሌላው እኔ ልመልስልህ። እኛ ደግሞ ጸሎት የምናደርገው ልመልስልህ። እኛ በታክሲም እየሄድን ከሩቅ ቤተክርስቲያን ወዳለችበት ዞረን ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም፣ የሰማያዊት ኢየሩሳሌም ምሳሌ የሆንሽ በምድር የተከልሽ የክርስቶስ ቤተክርስቲያን ሆይ ሰላም እልሻለሁ፣ ሰላምታ አቀርብልሻለሁ፣ okay እያልን ጸሎት እናደርጋለን። ጸሎት በታክሲ ውስጥም እየሄድን ጸሎት እናደርጋለን። ቤተክርስቲያን የሆነ በሩ ጋር ሄደን ሲከፋን እየሄድን ጸሎት፣ እኔ አሜሪካ ሀገር ነው ያለሁት እንዳልኩ መኪናዬን እየነዳሁ ሄጄ ጸሎት አደርጋለሁ። ቤተክርስቲያን አሉ። በሩ ቢቆለፍም ነው የምልህ፣ ተቆልፎ ማንም ባይኖርም ቆሜ ጸሎቴን አድርጌ እግዚአብሔርን አናግሬ እመለሳለሁ። ለምን ይመስላል? እግዚአብሔር በዛ ቤት አለ ብለን ስለምናምን ነው። አየህ፣ እግዚአብሔር በዛ ቤት ስላለ ሄጄ አናግረዋለሁ። ለምን? ቅዱስ መሰዊያው አለ በዛ፣ አይኖቹ ጆሮቹ ሁሉ በዛ ነው። የአባቴ ቤት ብሎ ጠርቶታል ክርስቶስ። ያችን ቤተ መቅደስ የአባቴ ቤት ብሎ ጠርቷታል። የአባቴ ቤት የጸሎት ቤት አይደል ያለው? እናንተ ግን የወንበዴ ዋሻ አደረጋችሁት። ስለዚህ ወደ ቤተ ክርስቲያን ሄደን ስንሳለም፣ ስንጸልይ፣ ስናለቅስ፣ ተንበርክከን ጸሎት ስናቀርብ የምታየን አንዳንድ ሰዎች ድንጋይ እየሳሙ ነው እንዲያው ምና ይሉናል። It's okay፣ ያው አለማወቅ ነው፣ ጠጋ ብለው ስላልተረዱን ነው። እንዴት ነው ድንጋይ ቅዱስ የሚባለው? እንዴት ነው አይደለም የሚሉን ብዙ ጊዜ አይደለ ጆሲ? Okay፣ የድንጋይ የተራራ ቅዱስ የድንጋይ ቅዱስ እንዳለ ላሳይ በአዲስ ኪዳን። I think በመጽሐፍ ቅዱስ እናደርገው ደግሞ I think more clear ይሆናል ብዬ አስባለሁ። እሺ፣ የት ሄድልኝ መሰለ አንተ የምታነበው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18ን እስቲ አንብብልንና ትነግረናለህ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18
ቁጥር 18።
ምን ይላል?
እሺ። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።
መልካም። አሁን የፈለግኳት ተራራው ምን ብሎ ጠራው?
እኛም በቅዱሱ ተራራ።
ስለዚህ ቅዱስ የተባለው ማን ነው እዚህ ጋር?
ተራራ።
ተራራ ይኸው ቅዱስ ይባላል። ግን ተራራው ቅዱስ የተባለው ለምንድን ነው? ሁሉም ተራራ ቅዱስ ነው አይደለም። ይሄ ተራራ ጌታ የተገለጠበት ነው። ወይ ደብረ ታቦር የሚባሉት እዚህ ይላል አይደለ? ሙሴና ኤልያስ መጥተው ያናገሩት። እንግዲህ ያ ጌታ ከተገለጠበት በኋላ እንኳን ያ ተራራ ምን ተራራ ተብሎ ተጠራ? ቅዱሱ ተራራ። ምክንያቱም ሐዋርያው ይሄን ሲጽፍልን already ጌታ ሞቷል፣ ተነስቷል፣ አድርጓል። የለም። ምክንያቱም መልእክት ነው ይሄ ሁለተኛ ጴጥሮስ አየው። ያ ሁሉ ካለፈ በኋላ ከስንት ዘመናት በኋላ ሲጽፍልን ምን ብሎ ነው የጠራው? ያንን ተራራ ቅዱሱ ተራራ። ቅዱሱ ተራራ የተባለው ለምንድን ነው? የሚመለክ ምናምን አምላክ በቃ አምልኮ የሚቀርብበት ማለት ነው። አምልኮ የሚደረግለት ማለት አይደለም። የጌታ ክብር የተገለጠበት፣ የጌታ መገኘት የተገለጠበት፣ ብርሃነ መለኮት የተገለጠበት፣ የአብ በሰማይ ሆኖ የተናገረበት፣ በደመና ሐዋርያቱ የሚገርም ድንቅ ነገር ያዩበት። ቅዱስ ጴጥሮስ እንዲሁም ምን አለ? በዚህ መኖር ለእኛ መልካም ነው አላለም? ሶስት ዳስ እንስራ አላለም? አየህ። ስለዚህ ይህ ቦታ ምን ተባለ? ቅዱስ ተባለ። ማን ስለተገለጠበት? ክርስቶስ ክብሩን ስለገለጠበት አይደል? Okay። ዛሬም ቤተክርስቲያን ክርስቶስ የሚገኝባት፣ አብ ወልድ መንፈስ ቅዱስ ያለባት፣ የእግዚአብሔር ዓይኖች የእግዚአብሔር ጆሮች ዓይኖቹ ጆሮች ሁሉ በዚች ቤት የሆነላት ይህቺ ቤት ከእኔ ቤት ለምሳሌ አንተ እንደ ፕሮቴስታንት አንተ ቤት ቁርባን ታዘጋጃለህ፣ ታጠምቃለህ። ቤት ለምን አታደርጉም ይሄን ሁሉ ነገር? አየህ፣ በእኛ ደግሞ ምን አለን? ሚስጥራት የምንፈጽምበት ቤተ መቅደስ እንለዋለን። Okay፣ የእግዚአብሔር ቤት ይባላል። ጸሎት የሚቀርብበት፣ አምልኮ የሚቀርብበት፣ ውዳሴ የሚቀርብበት፣ ንስሐ የምንገባበት፣ የምንጠመቅበት፣ ቅዱስ ሚስጥር የምንቀበልበት፣ ከሚስጥራት የምናሳተፍበት። በዚህ የተነሳ ያ ቦታ ምን ይባላል? ቅዱስ ቦታ ይባላል ማለት ነው። አየህ፣ ቅዱስ ቦታ ስለሆነ ምን እናደርገዋለን? እንሳለመዋለን።
ቅዱስ ቦታ ስለሆነ በረከት ለማግኘት እንተሻሸዋለን። By the way።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኔን ደካማውን ቀኝህ እያገዘኝ እኔን ኃጢአተኛ